Good morning አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሄንዝ ዩቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጣሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe ማድረግ እንዳትረሱ። Subscribe ካደረጋችሁ በኋላ ደግሞ notification ማለት all ማድረጋችሁ እንዳትረሱ፣ ምክንያቱም notification ቶሎ ቶሎ ይደርሳችኋልና። ቤተሰብ ነን ደግሞ ለምትሉ like እና comment ልክ እንደ ጊዜው ለእናንተ ሰጠን። በ like ኳ ማበረታችኋን፣ በ comment ቷ ደግሞ ሀሳብ አስተያየታችሁን መግለጽ ትችላላችሁ። ወደ ቪዲዮቻችን አለፍን። መልካም ጊዜ።
ሴቶች ከወንዶች የሚፈልጉት ነገሮች በጥቂቱ ልዘርዝርላችሁ። እንዳትዋሻት፣ cheat እንዳታረግባት፣ ሁል ጊዜ እሷን አንደኛ እንድታረጋት፣ communicate ከእሷ ጋር እንድታረጋት እና እንድትወዳት ብቻ ነው የምትፈልገው። ሌላው ነገር ምንም ነገር አትፈልግም ሴት ልጅ።
ወንድ ልጅም እንደዛ እኮ ነው። አንቺም እንደዛ ካረግሽ እኛም እኮ እንደዛ እኮ ነው የምንፈልገው። እንዴት ነው አልተግባብ? ሳይንሳዊ ምርምር ነው ግን ያቀረብሽው አንቺ። አላወቅንም ነበር እኮ እባክሽ። የሚገርም እኮ ነው፣ የሚገርም እኮ ነው። እንዳትዋሻት፣ ከሁሉም እንድታስበልጣት፣ እንድትወዳት። እኔም እንደሱ ነው የምፈልገው። ምን ትላለህ?
የምር የምር ግን ማለት ነው፣ ማለት የእውነት በቃ ልጅ በጣም እየተመቸኝ ነው። አሁን ይሄ ነገር ምኑ ማለት ይህን የማይፈልግ ማን አለ? ሰው ሆኖ ሴቶች የሚፈልጉ እኛ እስከዚህ ውጭ ምን ልንፈልግ እንችላለን? ኧረ እየተረዳችሁ እየተግባባን ምን ትላለች ሰምዬ ይመቸኛል። እስኪ ማለት በዚህኛው ዘና ፈታ ካደረገን እስኪ ደግሞ part two ን ለምን አብረን አይተነው አንመለስ? እኔ በጣም ነው ማድረገውና እስኪ part two ን ደግሞ እስኪ እሱ ሌሎቹ ስራቸውን ደግሞ እስኪ ገምገም አድርገን ነው እንመለስ።
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
Seriously እኔ ምንም አይደለም።
የምር የምር እንደሱ ነው የቀረብከው አንተ። አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ በኋላ ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ። እንጂ በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ። በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም ሲጀምር። በስተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ናት።
ኧረ ገደላ።
ምን ይላል ምን ለማለት ቀርበ ያው ሞዴል 300,000 ይከልኛል እንዴ ምን አይነት ላም ነህ በመድኃኒዓለም ምን ይላል በእናታችሁ በደምብ ለአንተ 300,000 ምንድን ነህ ግን? እኔ አንተ እኮ ይቀርበ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም?
ይገባላል፣ ችግር የለበትም። ሰምዬ ከመናገር የተሰማውን እኔም በቃ የሚመቸኝ እውነታ እውነታውን የተሰማውን ነገር ስለሚያወራ እና ትመቸኛለህ። በድጋሚ respect bro። እስኪ በሰምዬ ደግሞ እንዲህ ፈታ ዘና ብለን ከጀመረ ደግሞ እስኪ 90s የሚባሉት ጀኔሬሽኖች እኛን ጨምሮ እስኪ ምን ምን አሳልፈን ይሆን አይተነው እንምጣ።
አባቴ እርድና ከኛ በላይ አልነበረም ስንልህ ወደን አይደለም። ለምን ካልክ ጸጉራችንን በባዝሊን አፈርዘን እስኪቀልጥ ፀሐይ ላይ የተቀመጥን፣ በየቤታችን እርግብ ያረባን፣ የቧንቧ ውሃ በሃይላንድ ሞልተን የጎረርን፣ በዚች ቢልቦርድ ተመርተን ጠላ ቤት ገብተን በመርቲ ጣሳ ጠላ የጠጣን፣ ፖሊስን ዛፓ፣ የድግስ ቤት ምግብን ቡሌ፣ 10 ሳንቲምን ዲናሬ፣ ሲሙኒን ቀርክ፣ 50 ሳንቲምን ቼላ፣ 1 ብርን ኤካ ብለን የጠራን፣ ትምህርት ቤት የሀብታም ልጅ ነን ብለን ፎግረን ሰፈር ሲመጡ የሀብታም ቤት መርጠን ያሳየን፣ ሴቶቻችን በቢዮንሴ ዊግ በጂጂ ፍሪዝ ሲዘንጡ፣ ከንፈራቸው ሊፕስቲክ ተቀብተው ዳርዳሩን ኩል አስምረው ሲያጌጡ።
ይሄ ነገር ግን የምር ነበር እንዴ? ማለት ይሄን አላውቅም፣ ይሄን አላውቅም ነበር። ኩል ነበር እንዴ እዚህ ጋር የሚያተኩት? ወይኔ ነገሩ ያኔ እዛ አካባቢ ስላልደረስን ያው normal እንለፍ።
ፒያሳ ማህሙድ ሙዚቃ ቤት አካባቢ የተቀጣጠርን፣ መኮንን ባቅላባ ቤት በ2 ብር ከ50 ባቅላባን የበላን፣ በላይ ተክሉ ኬክ ቤት በ60 ሳንቲም ኬክን የገመጥን፣ አዲስ አድማስ ጋዜጣን፣ ቁም ነገርና ንግስት መጽሔትን ያነበብን።
በአደገኛ የሽቦ አጥር ሳይሆን በጠርሙስ ስብርባሪ ግቢያችንን ከሌባ የተከላከልን፣ ሰው ዘጠነኛ ክፍል አላልፍ ካለ ኤቨሬዲ ባትሪ ድንጋይ ብለን የተረብን፣ ከ betting በፊት በብርቱካን ልጣጭ ኩሽ፣ በመኪና ታርጋ ሞላ ጎደል መጪ መጪ የተጫወትን፣ ላምባዳ ሻሽ ግንባራችን ላይ አርገን የፈረክን፣ ጫማችን ጠርዝ ላይ ብረት በኩርንችት ሚስማር መተን ቋቋ እንዲል ያደረግን፣ በላፉንቲኖች አለባበስ style የተማረክን፣ እነሱን የተከተልን፣ በሳንፎርድ ራፕ፣ በጆኒ ራጋ ሬጌ የተመሰጥን፣ የቦብ ማርሊ ልደት መስቀል አደባባይ ሲከበር የነበርን ነን እኛ የዘጠና
የዘጠናዎቹ ነን ስንል በኩራት ትላለህ። ግን እኮ ሙሉ ማለት ዘና ፈታ ያለን ትውልዶች። እስኪ ሚስት በሜካፕ አሳብዳለች ማለት ቀን ንጉልል ምናምን ነገር ካደረገች ማለት ነው። የሆነ 12 ሰዓት ላይ ተነስታ ከዛ ከቤት ለመውጣት 2 ሰዓት ይፈጅባታል። እንግዲያውስ የምታደርገውን ላሳየህ።
No, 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 no.
ትልቅ አደረገች ነው እንግዲህ። ድጋሜ ድጋሜ ግን brother ቀልድ ነው ደግሞ የምር አድርጉትና ከሚስቶቻችሁ ጋር ተፋቱ አላችሁ። ኧረ just for joke። ስንት አይነት አደጋ አይታችሁ ታውቃላችሁ? ማለት ይሄ የመኪና አደጋ ምናምን ምናምን አይታችሁ እስኪ አንድ ለየት ያለች አደጋ አይተን እንምጣ። ማለት እንከታተል። መጣ ይላል። እዝናናለሁ ብለህ ተጉላልተህ ስትገባ ማለት ነው ይሰውራል። ፍራይዴዎች እንግዲህ ዛሬም ተመልሰው መጥተዋል፣ እኛን ዘና ፈታ ሊያደርጉ። እስኪ ተከታትላቸው እንምጣ። Part 13 ደርሰዋል።
Music challenge part 13። የዘፋኝ ስም እጠራልሃለሁ። የዘፋኙን ዘፈን ትዘፍንልኛለህ። 7 ሰከንድ ሰጥቻለሁ።
ዘፈን መዘፍነው?
አዎ፣ ዘፋኙ የዘፋኙን ዘፈን ትዘፍነዋለህ።
እንዴት ነው? 7 ሰከንድ።
አንዱን መርጬ?
አዎ፣ የፈለግከው ማለት ነው።
ቀላል ይመስላል።
መዝሙር አይሆንኝም።
ብስራት ጋረደው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ብስራት ጋረደው። አላውቀውም።
በለው በለው በለው፣ ዝፈቀው። አዎ።
ኧረ በስመ አብ። መላጣ ላይ ይሄዳል እንጂ ነው።
ገረመው አሰፋ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ገረመው አሰፋ።
በላት።
አጣጥማት። አርጎ ማለት ነው። ክሬም የሚቀባ ነው የሚመስለው።
አቮካዶ አቮካዶ ይቀራል። አቮካዶ ይቀራል።
ጨምር ይላል።
ለፊቱ አሪፍ ነው።
ዱቄት።
ሰለሞን ካሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
የሚባል ዘፋኝ አለ?
በላት በላት።
ሜካፕ ጉድሽ ፈላ ይላል።
አይዞሽ አይዞሽ የኔ እናት።
አይዞሽ ገለቴ።
ተፈራ ካሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላት።
ዳይ።
ንክር ቅብት።
አለስልስ ይላል።
ጌታቸው ካሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
የለም። እኔም አውቀዋለሁ። መዝፈን ባልችል።
በላት። ዝፈንላት ዝፈንላት።
እንዴት ደስ ይላል ወስዶ።
ተሾመ ምትኩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
እሺ።
በለው።
በስመ አብ።
ተፈራ ነጋሽ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ማነው? እኔ ነኝ። ተፈራ ነጋሽ።
ዝፈንላት።
አልብሳት ይላል።
ሙዚቃ።
ከዱቄቱ ከአትክልቱ።
ሄና ድሬክ። አንድ፣ ሁለት፣
እ?
ኢትዮጵያዊ ዘፋኝ እኮ ነው።
አራት፣ አምስት፣
Just one.
Just one.
No, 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 no. ምርጥ ነው፣ ምርጥ ነው።
Fair አይደለም። በጆሮ ምናምን።
ጀምር ጀምር።
ክበበው ገዳ።
ፍቅሬ፣ አንድ፣ ሁለት፣
እያንጓለለ እያንጓለለ።
እያንጓለለ አስገባው ይላል። ኧረ በስመ አብ። የበዓል ዶሮ ነው ያደረጉት። በተለይ መጨረሻውን የበዓል ዶሮ ነው ያደረጉት። ማን አፈጣጠኑበት፣ ግን ምንም ማድረግ ይቻላል። እንግዲህ አንድ ያምነ ከገባ ምንም ማድረግ አይቻልም። በጣም ትመቹናላችሁ። በእውነቱ በጣም ከሚያዝናኑ group ኦች ውስጥ አንደኛው ፍራይዴ የሚባል group ነው። ለሁላችሁም great ብያለሁ።
በይ በይ አጭሯ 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 ቆንጅ ገላ ይቸዳል ጎተራ ገና ፈንደ ስትል እንደ ፀሐይ በራ ምላሴን ጠቅልዬ ስጠራ
የሆነ ስልክ እንጨት ነገር ነው የምትመስለው ራሱ እንዲህ ቀጥ ያለች ነገር አጭሯ ምናምን እየሄድሽ እንዳይመሽብሽ እየሄድሽ እየሄድሽ።
ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህስ ስከተለው እኖራለሁ። የብርሃንን ልዩ ውበት ፊት ለፊቴ ቆሞ አየሁት። ፍቅሩ ማርኮኝ በመቅደሱ ሰገድኩለት።
ማለት ምን መሰላችሁ፣ አሁን እዚህ ጋር ያልገባኝ concept፣ okay፣ በዚህ ጋር እሺ ይሁን፣ ንቅሳቱ ላይ የመድኃኒዓለም ምስል አድኖ አለ፣ በቃ ይሁን፣ spiritual ነው ብለን እንታገሰው። ከጎን አንበሳው ምን ይሰራል ነው ማለት ፍጡርና ተፈጣሪ፣ እሺ ተፈጣሪ የሚወክለው ከሰው ጋር ቢሆን ይሁን ችግር የለውም። ከእንስሳ ጋር አንበሳ ጋር እዚህ ጋር ሰው፣ እዚህ ጋር አንበሳ፣ እዚህ ጋር የመድኃኒዓለም ምንድን ነው አላማ? ማለት እኔ አንበሳና መድኃኒዓለምን የሚያገናኘው እንደው ምንም ነገር የለም። ማለት ለምንድን ነው እዚህ ጋር አንድ ላይ አድርጎ የተነቀሰው? ትርጉሙ ምንድን ነው? እዛ ላይ ደግሞ ወጥቶ ምናምን ደግሞ የሌለ በመዝሙር አጅቦት ማለት ነው። ግራ ትጋባ። እየሄድክ አንተም እየሄድክ እየሄድክ ቅድም part one አንድ ስልክ እንጨት አይተን መተን ነበረ። እንዲህ እንዲህ አለችው። እስቲ part two ን ደግሞ አይተን እንምጣ። Entertain እናድርግ ማለት። ከዛኛው የተሻለ ይሄኛው እንቅስቃሴ አለ። ምንድን ነው አሁን? እሺ ሰውነትሽ ማድረግ ካላለሽ አጥንት ይሄ ኧረ እየሄዳችሁ እንዳይመሽባችሁ ግድ የላችሁ።
ይገባል ፍቅርም እንደዚያው ነው። ተነካዊ መሰል ሊጀማምረኝ ሊጀማምረኝ ነው ሊጀማምረኝ ነው።
ሊጀማምርሽ እንዴ? ቆየ እኮ ያለ ሊጀማምረኝ እቺ እንኳን እየተረዳችሁ ነው። ቢያንስ ራሷን የሆነ እየጀማመራት መሆኑ ገብቷታል። At least እንዲህ አሁን እንደዚህ ምናምን ተገ አሁን ዳንስ ተሰጦሽ ልታሳይ ነው እዚህ ላይ ቀረብሽው። ደግሞ አንቺ ቢያንስ ገብቶሻል እና እየጀማመረሽ መሆኑ ራሱ ተረድተሻል። ሳይብስብሽ ያው ወደ አማኑኤል መከራ እኮ ነው ባካችሁ።
ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል።
A few moments later.
የአዲስ አበባ ልጅ ሆነህ ከአንዳንድ እስኪ ልሞክረው ብለህ ከሄድክ የሚገጥምህ ነገር እያየህ brother።
Fucked up. Who never fuck up? Hands in the air. No hands. Still I can't believe. You know what I mean? You know what you expect from me. It is what it is. But I keep going, no.
ለማንበብ
Rolling stone, 'cause I have.
እስኪ ደግሞ እነዚህን ጀልጋጎች አይተን እንምጣ።
ምንም ነገር ስለማልፈልግ ነው ሊገባ ማለት ነው። በጣም የምትገርመው፣ እሺ፣ የምር በጣም ነው የምትገርመው።
በኋላ ሚዲያ ላይ ወጥታችሁ ይቅርታ ልጠይቁ ለምን አሁን ሙት ይዝቡናላችሁ? ትመታኛለች፣ ከእናቴ በላይ ነው የምወዳት፣ ለፍቅር መመታት አለብኝ። አንተ ደግሞ አንቺ ደግሞ እንደዚህ ከዚህ በኋላ ሳቅሽ ሁላ እኮ መጥቷል። ለምንድን ነው የምትጫወቱብን? ለመፈመስ ብላችሁ እንዴት ይሄን ያህል እናቴን ከእናቴ በላይ ነው የምወዳት ትላለህ? ለ famous ነት ብለህ አንቺ ራሱ እንደዚህ ወረድ ነገ ጠዋት ስትይት አታፍሩም? ግን ፍቅረኛ እኮ ትይዛላችሁ። የምር real ፍቅረኛ እኮ ነገ እኮ ትይዛላችሁ። አንተም እንደዛው። ከዛ ምንድን ነው የምትባባሉት? Mood እየተያዝን ነበር ምናምን ትባሉ። ፊልም ለምን አሰሩም ታዲያ? በጣም በጣም እንዴት ነው የሰው ልጅ እንደዚህ ጉጭማ የሚሆነው?
ጉጭማ ሊሆን የሚችለው ማን? ቤቴ እንግዲህ በዓል እየደረሰ ነው ማለት ያው እንግዲህ የእኛም የሙስሊም ወንድሞች እናቶቻችንን በዓል እየደረሰ ነው። ግብአት ግን ያስፈልጋል bro። ከዛ የሆነ አሁን እንደ ድሮ በግ ምናምን ግብአቱ ያስፈልጋል። ግብአቱ ምንድን ነው? ከተገኘስ እንዴ በዓሉን በዚህ moment ማሳለፍ የምትፈልጉ ቤተሰብ ይዞላችሁ ሲመጣ እንደ ቀልድ እንዳትቀበሉ። በእንደዚህ አይነት ceremony፣ በእንደዚህ አይነት celebration መቀበል ያለባችሁ ምንድን ነው የሚለው ግን እስኪ አብረን ነው።
وانا على الفرحة عيوني غزيرة، ودي أعبر ما بقلبي من شعور.
ይሄ ነው ገብቶሃል አይደል? የጠፋው ይሄ ዘይት ከተገኘ ዘንድሮ በዓል በዓል የሚመስለው በዘይት ነው። በዶሮም አይደለም፣ በበግም በዳቦም አይደለም፣ በጠላም አይደለም። ዘይቷ ከተገኘች ግን ትክክለኛ በዓል ይሆናል። ምናልባት እኔም ደግሞ እንግዲህ አግኝቼ በክብር እስካስቀምጣት ቦታዋ already ready ተደርጓል እና ተገኝታ ግን በክብር እስክናስቀምጣት ለሁላችንም በየቤታችን እንድትመጣ ያደርግልን። እንግዲህ ለዛሬ ያዝናቸው ቪዲዮዎች እኒህ ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ የዛሬን ጨረስን። ከመጨረሳችን በፊት ግን አዲስ የሆናችሁ በድጋሚ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like፣ comment ማድረግ ትችላላችሁ። ሀሳብ አስተያየት ቢጨመር ቢቀነስ የምትሉት ካለ እንቀበላለን። ለዛሬ የነበሩ ቪዲዮዎች ግን የነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች እስክንገናኝ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። የዛሬን ጨረስን። Bye bye፣ ቻው።